ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ እንግዲህ አይለየን እንላለን። ዞር ዞር ብለን ከስቱዲዮ ወጣ ብለን የረመዳን ድባቦችን እየቃኘን ነው። ዛሬ እዚህ ገርጂ መብራት ኃይል አካባቢ ተገኝተናል። ገርጂ ለምን መጣን፣ ምን እንሰራ መጣን የሚለውን ከኋላ ከጀርባ እንደምትመለከቱት እንግዲህ የምንጣፍ ማጠቢያ ያው መጣህ እንዴ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። ድርጅታችሁን ለማስተዋወቅ እየሞከርኩ ነበር። እንግዲህ ከመጣህ አይቀር በራስህ አንደበት።
ለከተማችን አዲስ የሆነውን የምንጣፍ ማጠቢያ ይዘን መተናል። አዲስ ነገር ነው። እስከዛሬ ሲታጠብ የነበረው በእጅ ወይም ደግሞ በግማሽ ብሩሽ ነበረ። አሁን ግን ሙሉ ለሙሉ በፋብሪካ ደረጃ ከመጀመሪያው እስከ መጨረሻው ድረስ ሙሉ ማሽኖችን በእጅ ሳይነካካ በአንድ ሰዓት ውስጥ አድርቆ የሚያወጣ ማሽኖች ይዘን መተናል።
በጣም ጥሩ። ስለዚህ ማሽኖቹ እንዴት ይሰራሉ፣ ምንጣፎችን ከህብረተሰቡ እንዴት ትቀበላላችሁ፣ እንዴት ደግሞ ታስረክባላችሁ የሚለውን አረፍ ብለን ብንጨዋወት ደስ ይለኛል።
ወደ ቢሮ እንሂድና እሱን እንቀጥላለን።
በጣም ደስ ይለኛል።
እንኳን ደህና መጣሽ ወደ ባገር የምንጣፍ እጥበት።
እንኳን ደህና ቆያችሁን። ፈቃደኛ ሆናችሁ ስለጠራችሁን ስለጋበዛችሁን እጅግ አድርገን እናመሰግናለን። እንተዋወቅ።
እኔ አብነት እባላለሁ። በባገር ትሬዲንግ PLC የድርጅቱ መስራችና ምክትል ስራ አስኪያጅ ነኝ። ባገር ትሬዲንግ PLC ለከተማችን እጅግ ዘመናዊ የሆነውን አሁን ዘመኑ ያፈራውን ቴክኖሎጂ የምንጣፍ ማጠቢያ ከአውሮፓ ሀገር አስመጥተን ከተማችን ላይ እያስተዋወቅን ያለ ነው። በአብዛኛው የከተማችን ነዋሪ ምንጣፍ የሚያሳጥበው ወይ ቤቱ ነው ወይ old model በባህላዊ በሚባል ደረጃ ነው የሚታጠበው እና በትክክል አይጸዳልም። ለከፈለው ዋጋም አርኪ የሆነ ጥራት አያገኝም እና ፍጥነት ጊዜም የሚቆጥብ አልነበረም እና እነዛን የነበሩትን ከተማው ላይ የነበሩትን ችግሮች የሚቀርፍ በጣም በአዲስና ዘመናዊ በሆነ ቴክኖሎጂ መጥተናል።
በምን መልኩ ነው እንግዲህ አገልግሎቱን የምትሰጡት?
ደንበኞቻችንን ተደራሽ የምናደርገው በሁለት አይነት መልኩ ነው። አንደኛ በራሳችን መኪና የቤት ለቤት delivery service፣ door to door service እንሰጣለን። ደንበኞች የሞባይሉ ቀላል ቁጥር አለ፣ በዛ ይደውላሉ። ከዛ እኛ እዛው ድረስ በመሄድ ፎርም የመረከቢያ ፎርም አስሞልተን ምንጣፉን ይዘን መተን ፋብሪካችን ላይ አጽድተን መልሰን እናደርሳለን። ሁለተኛው በአካባቢያችን ያሉት በፋብሪካው አካባቢ ያሉ ወይም ደግሞ በተለያዩ ቦታዎች branch የከፈትናቸው እዛ ቦታ ላይ ያመጡልናል። ከዛ ወደ ፋብሪካ አምጥተን አጥበን የነበረበት branch ላይ እንመልሳለን። ደንበኞች ከነበረው አቅራቢያቸው ካለ branch ላይ ምንጣፋቸውን ይረከባሉ ማለት ነው።
እንግዲህ እኔ ጋር አንድ የተፈጠረ ጥያቄ አለ። በእርግጠኝነት ተመልካቾች ጋርም እንደተፈጠረ እርግጠኛ ነኝ። ምንጣፉ የነበረውን quality ይዞ ይቀጥላል ወይ? ማሽን ውስጥ ነው ገብቶ የሚወጣው። እስካሁን የተለመደው አስተጣጠብ ከማሽን ውጭ የሆነ አስተጣጠብ ነው እና ማሽን ውስጥ ገብቶ ሲወጣ የነበረውን quality ይዞ ይወጣል ወይ?
እሱ ነው የበለጠ ልዩ የሚያደርገን የነበረው። ከዚያ እኛ አሁን ይህን አዲስ ቴክኖሎጂ ይዘን ከመምጣታችን በፊት የነበረው የምንጣፍ አስተጣጠብ እጅግ ኋላ ቀር የሚባል፣ አንዳንዱ ግቢ ውስጥ በቤት ውስጥ ባለ ሰው በእጅ በብሩሽ ያስፈገፍገዋል። ሁለተኛ የሚጠቀሙት በጣም ኃይለኛ የሆነ ላርጎ ወይ ደግሞ የዱቄት ሳሙና አይነቶችን ሊጠቀሙ ይችላሉ። እሱ ምንጣፉን ይጎዳዋል አይጎዳውም አይታወቅም። ምክንያቱም የምንጣፉ አይነት አለ። ሁለተኛ በምንጣፍ ውስጥ የገቡ አቧራዎች በአግባቡ እንዲወጡ ሳይደረጉ ሳይራገፉ ቀጥታ ወደ እጥበት ስለሚገባ እዛው ላይ ያለውን አቧራ የበለጠ እዛው ላይ እንዲቆይ የማድረግ ነገር አለው። ስለዚህ ያ የምንጣፉን እድሜ አጭር ያደርገው ነበር። አንዳንዶች ጋር ደግሞ እንደውም እጠቡልኝ ብለሽ ስትሄጂ የመኪና እጥበት ጋር አቧራውን ለማራገፍ በዱላ የሚመቱት ከሆነ ምንጣፉ እድሜ የማይኖረውም የመቀደድም ነገር ይኖረዋል። እነዚህና የምንጣፉን texture ኦች እና fur ኦች ሳይነካ ነው ይሄ ማሽን በአውሮፓ የ ISO 9001 የሚለውን ሰርተፍኬት አግኝቶ የመጣ ማሽን እንደመሆኑ quality ውን በጠበቀ መልኩ፣ የምንጣፉን ውበት በጠበቀ መልኩ በጣም በአጭር ጊዜ እና እጅግ በጥራት ምንጣፉን ልክ እንደ አዲስ አድርጎ አጽድቶ የሚያስረክብ ማሽን ነው ያመጣነው። አዲስ ቴክኖሎጂ ነው። ከተማችን ደግሞ ይሄ ማሽን ይገባዋል። ምክንያቱም እንደምታውቂው የአፍሪካ መዲና የምትባል ከተማ ናት። አብዛኛው ኤምባሲዎች NGO ዎች አሉ። በተለይ ደግሞ የሙስሊሙ ማህበረሰብ በብዛት ምንጣፍና ከአረቢያን መጅሊስ ጋር ተያይዞ የሚጠቀም እንደመሆኑ ይህንን አገልግሎት የለንም ነበርና እንደ አዲስ ይዘን ቀርበናል።
የአረቢያን መጅሊስ ጨርቆችን ስትለኝ በምን መልኩ ነው ልታጥበው የምትችሉት? እሱን
አረቢያን መጅሊስ እዛው መኖሪያ ቤት ድረስ ሄደን ያንን ሶፋውን ወይም ደግሞ አረቢያ መጅሊሱን ሙሉ ለሙሉ የመጀመሪያ vacuum cleaner ኦች አሉ፣ በእሱ አቧራው እናነሳለን። ከዛ በተለያዩ detergent ኦችን ለብ ባለ ሞቅ ባለ ውሃ ውስጥ ከተን በማሽኑ ካጠብን በኋላ መልሶ ደግሞ ያንን እርጥበቱን ጨርቋ ላይ ብቻ ነው፣ ወደ ስፖንጁ ወደ ታች ወዳለው አያልፍም። እሱን ደግሞ መልሶ የሚመጥ suck የሚያደርግ ማሽን አለ። ከዛ በ1 ሰዓት እና በ2 ሰዓት ውስጥ እሱም ይደርቃል። እዛው ግን ያ ቤት ለቤት ሄደን እዛው ቤታቸው ውስጥ የሚሰራ ነው። ምክንያቱም አረቢያን መጅሊስ ትልቅ ነው፣ move ለማድረግ ወደ ፋብሪካ እናመጣው። ወይራስ ምንጣፉ ቅድም በገለጽኩልሽ መልኩ በ1 ሰዓት ውስጥ ታጥቦ ወደ የደንበኞቻችን የምናሰማራው ነው የሚሆነው።
ከስራ መስተጓጎል የለም፣ ስራ መፍታት የለም። ሰጠዋችሁ ብቻ ወደ ስራቸው ተመልሰው እናንተ አጽድታችሁ ማስረከብ ብቻ ነው።
በጣም ጥሩ የሚሆነው እሱ ነው። ጊዜ ይቆጠባል ያልኩት እሱ ነው። ማንም ሰው ወደ ስራው ሲሄድ ወይ ደግሞ ወደ ንግዱ በሚሄድበት ጊዜ ለእኛ እግረ መንገዱን drop አድርጎልን ሄዶ ከስራው ሲመለስ pick አድርጎ ቤቱ የሚወስደው ነው። ያንን ያክል በጣም አጭር ግን ደግሞ እጅግ ከፍተኛ ጥራት ያለውን ምንጣፉን እንደ አዲስ ያልኩት ለዛ አድርጎ የሚመልስ አዲስ ቴክኖሎጂ ነው ይዘን የመጣ ነው።
በጣም ደስ ይላል። እንግዲህ ያልተለመደ አዲስ ቴክኖሎጂም ነው ስናየው። ቢዝነሶች ራሳቸውን የቻሉ challenge ኦች አሉ አይደለ? አዲስ ደግሞ ህብረተሰቡ ያላወቀውን ቴክኖሎጂ ደግሞ ይዘህ መተህ ስታስተዋውቅ ራሱን የቻለም risk አለው። የገጠመህ ችግር አለ ወይ? ድፍረቱስ እንዴት ነው?
ከዚህ ይህንኛውን ነገር ለከተማው እንደ አዲስ ይዘን ከመምጣታችን በፊት በሌላ sister company የጽዳት ድርጅት አለን እና የተለያዩ መኖሪያ ቤቶችን የመስታወት ጽዳት፣ አዳዲስ መኖሪያ ቤቶች፣ የሶፋ፣ አረቢያን መጅሊስ፣ ምንጣፍ የምናጸዳው አለን። ያ ልምድ አለ። ነገር ግን ይህንኛውን እጅግ ከፍ ያለ ከፍተኛ ኢንቨስትመንት ተደርጎበት እና አዲስ ቴክኖሎጂ ለከተማው ይዘን እንድንመጣ ያደረገን ከዛ ያገኘነው ልምድ ብቻ ሳይሆን ቅድም በገለጽኳቸው ከተማችን የሚመጥናት የራሷ የሆነ ደረጃ አላት፣ የአፍሪካ መዲና የተባለች እንደመሆኗ። ሁለተኛ አንዳንዴ አዲስ ነገር ይዘሽ የምትመጪውና እንደ entrepreneur የሆነ ነገር የምታስተዋውቂው ከችግሮች ነው። ችግሮች opportunity ዎች ናቸው ይባላል። ይህን ችግር በምን መልኩ እንቅረፈው ሲባል አብዛኛው የከተማችን ነዋሪ በተለይ ደግሞ እጅግ በጣም በውድ የተገዙ ምንጣፎችን፣ አሁን ላይ የምንጣፍ ዋጋ እንደምታውቂው ሁሉ ነገር ቢጨምርም ምንጣፍ ደግሞ የበለጠ ሆኗልና imported ም ስለሚሆን በጣም በዛ ውድ የተገዙ ማሽኖች በየቦታው ወይም ደግሞ አቧራ ላይ ወይም ደግሞ በየመኪናው ማጠቢያ ሲታጠብ አንደኛ ጥራቱን ሳይጠብቅ መሰጠቱ ብቻ ሳይሆን ምንጣፍሽም እድሜ ሳይኖረው ምናልባትም ደግሞ በትክክል ሳይታጠብና ተቀዶም ሊመለስልሽ ይችላል። ግን ለዛ ደግሞ ገንዘብ ከፍለሻል። ደንበኛ ክቡር ነው ካልን ለከፈለው ዋጋ የሚመጥነው ጥራት ሊያገኝ ይገባል እና ይህንን ነገር በምንድን ነው solution ልናገኝ የምንችለው ስንለው አሁን ጊዜው የሚፈቅደውን ቴክኖሎጂ ከአውሮፓ ማስመጣት አለብን የሚለውን ተነጋግረን ይህንን አዲስ ቴክኖሎጂ ይዘን መጥተናል። ችግር የፈጠረው solution ለማምጣት ያመጣ ነው።
በጣም አሪፍ። በቀጣይስ ምን ታስባላችሁ? ቅርንጫፎችን ስለሚከፍት
አሁን የዋናው head office ኣችን factory ው ያለበት ቦታ ገርጂ መብራት ኃይል የሚባል ቦታ ነው። ስለዚህ ደንበኞቻችን ተደራሽ ለማድረግ solution ያደረግነው የመጀመሪያው door to door service መስጠት ነው። ሁለተኛው ደግሞ ቤተል አካባቢ የ sales point branch ይኖረናል። ስለዚህ ደንበኞቻችን በአቅራቢያቸው ምንጣፋቸውን ሰጥተው ከዛ pick አድርገው ወደ ፋብሪካ አምጥተን ካጠብን በኋላ እንመልሳለን። ሁለተኛው ወደ ለቡ ሌላኛው ጫፍ ላይ እሱንም ደግሞ ሁለተኛ branch በመክፈት በሂደት ላይ ነው ያለ ነው እና በቻልነው ፍጥነት የአዲስ አበባን ዙሪያዎቹን አካባቢ ወይም ደግሞ አራቱንም ማዕዘን ቅርንጫፎች ይኖሩናል ማለት ነው።
ለጊዜው የቤት ለቤት አገልግሎት ላይ ነው ያላችሁት፣ እየሰፋ ይሄዳል ማለት ነው።
ትክክል።
እንግዲህ ስራዎችን ለመድፈር እንፈራለን ብዙ ጊዜ እንደሚታወቀው አዳዲስ ቢዝነሶችንም ያሉንን ለማስፋት እንፈራለን እና አንተ ደግሞ ወጣት ነህ። እንደ ወጣት ምን አይነት መልእክት ታስተላልፋለህ?
እንግዲህ አብዛኛው አንድን ስራ ደፍረን እንዳንሰራ የሚያደርገን ብዙ ምክንያቶች ውስጥ ዋናው የምለው እኔ ብዙ ጊዜ comfort zone ውስጥ የምንገባዋል። ለምሳሌ አንቺ አንድ ቦታ ተቀጥረሽ የምትሰሪ ከሆነ ያ የተቀጠርሽበት መስሪያ ቤት ጥሩ ምቾት ይሆንሻል። ስለዚህ ምቾት ካለ፣ ጥሩ ደሞዝ ካለ ወይም ደግሞ ጥሩ ገቢ ካለ እና ጥሩ ነገሮች ተስተካክለው ከቀረቡልሽ ያንን comfort zone ጥሎ መውጣት ድፍረት ይነሳል፣ ፈሪ ያደርጋል። ስለዚህ ከዚህ ከወጣው እና ያንኛውን ስጀምር እንዲና እንዲያ ቢገጥመኝስ፣ ብከስርስ፣ ባይሳካልኝስ የሚሉ ብዙ አይነት ፍርሃቶች ወደታች ይጎትታሉ። እሱ ነው። ሁለተኛው ደግሞ አሁን እንኳን ያለው generation ተሻሽሏል። አዳዲስ ነገሮችን ለመድፈር ለመሞከር ያለው ፍርሃት ነው። ዞሮ ዞሮ ሁለቱም ጋር ፍርሃት አለ። ወጣቶች አዲስ ነገር ለመሞከር ሲሉ የሚያበረታታቸውን እንጂ የሚያስፈራራቸውን ምክር ማዳመጥ የለባቸውም። እና አንድ አባባል አለ። ብዙ ጊዜ ጦጣዎች የማይዘሉት ግንብ ወይ ደግሞ ተራራ ነበር እና ሁልጊዜ ማንም ጦጣ ይህንን ግንብ መዝለል አይችልም እየተባለ ነው እየተመከረ የሚያድገው። ስለዚህ ሁሉም ሰው ያዩታል፣ ይህንን መዝለል አይችልም ጦጣ ተብሏል ብለው አይዘሉም። አንድ ቀን ግን ያልታሰበች አንድ ጦጣ መጥታ በፍጥነት ዘላው ጨረሰች እና ብዙ ሰው የማይጨርሰው የማይወጣውና የማይዘለው የነበረው ልክ ገና ጦጣዎቹ ለመዝለል ሲሞክሩ ተው አትችሉም፣ ጦጣ ይሄን አይችልም ተብሏል፣ ጦጣ ይሄን አይችልም ተብሏል የሚለውን ሲያዳምጡ ሲያዳምጡ ስለዚህ አትችልም ይልሻል mind ሽ፣ so ይተውታል። ያቺ ጦጣ ግን ከዘለለች በኋላ እንዴት ዘለለች ብላ እንዳንቺ ጋዜጠኛ መታ ስትጠይቃት መልስ የላትም። ምክንያቱም ምን ነበረ? አትሰማም ነበር ጦጣዋ። ስለዚህ ያ ሁላ ከኋላ የነበረው ጦጣ ተይ ጦጣ ይሄን አይችልም ተይ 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 ሲላት አትሰማም፣ ማንንም አትሰማም ስለነበር በራሷ አቅም በራሷ ብርታት ያንን ዘላ አለፈች የሚባል ነገር አለና አንዳንዴ የሚያስፈራሩና የስንፍና ምክሮችን ላይሳካ ይችላል፣ ብትከስርስ፣ ያለች ይቺ ናት፣ ተው አትራመድ ለሚልን ሰው አለመስማት ይጠቅማል። ያ ማለት ግን የታላላቆቻችንን ምክር አንስማ ማለት አይደለም።
በጣም ጥሩ። እንግዲህ አርአያ የሚሆን ምክርም ጭምር ነው የለገስከን። ተመልካቾቻችን የተነገረላቸው በዚህ መልኩ የተወራላቸው ማሽኖች እንዴት ይሰራሉ የሚለውን ደግሞ ዞር ዞር እያለን እንቃኛለን። አብራችሁን ቆዩ።
እንግዲህ በድጋሚ እንኳን ደህና መጣሽ። ማሽኖቹ እነዚህን ይመስላሉ። ይህ የመጀመሪያው ማሽን ነው። ይሄ ማሽን የምንጣፉን ንጽህና ከግማሽ በላይ የሚሰራልን ማሽን ይሄ ነው። በተለምዶ አብዛኛው የዚህ የምንጣፉን ማሽን እንደምታዩ አቧራ አለው። ይህንን አቧራ ሙሉ ለሙሉ የሚያራግፍልን ይሄ የመጀመሪያው ማሽን ነው። ይሄንኛው ብሩሹ በማበጠር አቧራው ከውስጡ ያለው እንዲወጣ ያደርጋል። ከዛ በዚህ ውስጥ ደግሞ ያለውን ከፍቶ ባሳይሽ ይሄንኛው በጣም roll ያደርግና ያኔ ድሮ በዱላ እየደበደብን ምንጣፋችን እስኪቀደድ እናደርገው የነበረውን አቧራ ማራገፍ ስራ እዚህ ውስጥ ያለው ይሰራዋል። አቧራው ሲራገፍ ወደ ውስጥ ይወርድና በ vacuum cleaner ደግሞ ተስቦ ይወጣል ማለት ነው። አሁን ልጆቹ ጀምረው ያሳዩናል።
ውሃ ከመንካቱ በፊት አቧራው ይራገፋል።
ምንም ከመታጠቡ በፊት 50% የንጽህናውን የምንጣፉን የሚጠብቅልን ይሄ ማሽን አቧራውን በማራገፍ ነው።
በጣም ጥሩ። ስለዚህ ማሽኑ አቧራውን ሲያራግፍ ያለውን process ማየት እንችላለን።
እሱን እንየው።
በጣም ጥሩ።
እንደምታዩ ከዛ በኩል የነበረውን አቧራ ሙሉ ለሙሉ በራሱ በመልኩ በኩል ደፍቶ ያራግፈውና ገና በውሃ ከመታጠቡ በፊት ንጹህ ያደርገዋል። ውስጡ ያሉትን አቧራዎች፣ ደቃቅ ነገሮችን ጠቅላላ በማራገፍ ያወጣዋል። ብናኞችንም ሙሉ ያራግፎ ይጨርሳል። ከዚህ በኋላ የሚቀጥለው ሙሉ ለሙሉ የሚያጥበው ወደ ዋናው ማሽን ነው የምንቀጥለው ማለት ነው።
የዚህ አገልግሎት ምንድን ነው?
ይህንኛው ከዛ ተራግፎ የሚመጣውን ምንጣፍ እዚህ ውስጥ የተለያዩ detergent ኦችና ኬሚካሎች ይገቡና ልብስ አንዳንዴ መዘፍዘፍ እንደምናደርገው አንድ ሁለት ደቂቃ ገብቶ ወደ ማጠቢያው ይሄዳል ማለት ነው።
ስለዚህ ቀጥታ ከማሽኑ እንደወጣ እዚህ ነው የሚያርፈው።
Yes.
ከዛ በኋላ ቀጣዩ step ወደ ማጠቡ።
ዋናው ማሽን ሙሉ ወደ ማጠቡ እንሄዳለን ማለት ነው። ስለዚህ ከዚህ በኋላ ያለውን ደግሞ ባለሙያዎቹ ወደ ቦታው አድርገው ሲያጥቡት እናያለን።
እኛ ማስገባት አንችልም?
እንችላለን። ቀላል ነው፣ ግን ማሽን እንደመሆኑ ጥንቃቄ ማድረግ ያለብሽ እና ይሄንኛው ሲስብ አንቺንም አጥቦሽ ደግሞ በኋላ ቴሌቪዥኑ ጋዜጠኛ እንዳያጡ።
ችግር የለም። እንሞክረው።
እንሞክረው።
እሺ፣ ያግዙናል ባይሆን።
እስቲ ወደ እናንተ ሳቡትና አንዴ
ጠጋ ይበል። እሺ።
Yes. እንደምታዩ በተለይ ይሄንኛው ማሽን fully automatic ነው። ራሱን ችሎ ዲጂታል ነው። የራሱ screen አለው። Adjustment button ኦች አሉት። በዚህ በ adjustment button ኦች የምንጣፉን thickness ና fur ነቱን እያየ ብሩሹ ምን ያህል ተጭኖ ማጠብ እንዳለበት የራሱን automatically ታስተካክያለሽ፣ ወይም ደግሞ ባለሙያው ራሱ እያየ ተጭኖ እንዲያጥበው፣ የምንጣፉ አይነት በጣም ቆሻሻ ከሆነ ቀስ ብሎ እንዲሄድ ማድረግ ይችላል፣ ማፍጠን ይችላል፣ በጣም እንዲጫነው ማድረግ ይችላል። እንደ ምንጣፎቹ አይነት የራሱ የሆነ automatically digital የሆነ የማጠቢያ ማሽን ነው። ላስጀምረውና እንያ። ይሄንኛው ማሽን በአንድ ጊዜ አራት እና ስድስት ብሩሾች የሚያጥቡበት ነው የሚሆነው። በተደጋጋሚ ስለሆነ የሚታሸው ንጽህናው በጣም ከፍተኛ የሆነ quality ነው የሚያወጣው። በእጅ ከሚታጠበው 10 እጥፍ ጥራት ያለው ስራ ነው የሚያደርገው። So እዚህ ጋር ይሄ መቆጣጠሪያው በራሱ ምንጣፉን እየሳበ እነዚህ ስድስት ማሽኖች በሰከንድ ስድስት ጊዜ አንድን ቦታ እየነኩት ስለሚሄዱ በጣም ከፍተኛ ጥራት ያለው ጥራት ነው የሚያወጡት። So ይሄ በዚህ በኩል ካጠበ በኋላ ከጀርባው ደግሞ የሚያለቀልቀው ማሽን የዚሁ ማሽን ውሃውን እያለቀለቀ ይጠቀልለዋል። እሱንም ቀጥሎ ማየት እንችላለን።
ስለዚህ ማሽኑ ራሱ የራሱ adjustment ካለው የምንጣፉን thickness አይቶ በምን መልኩ ቢታሽ ጥሩ ነው የሚለውን adjustment ራሱ ከሰራው ምንጣፍ ይሳሳል፣ ጸጉሩ ይነጫጫል የሚል ስጋት የለም ማለት ነው።
በአብዛኛው ይህን ምንጣፍ ዋና ያመጣንበት ምክንያት ደንበኞች ጥራት ያለው እጥበት እንዲያገኙና ምንጣፋቸው በውድ የገዙት ምንጣፍ ያለምንም መነጫጨት፣ ያለምንም መቀዳደድ ወይም ደግሞ መተሻሸት አላግባብ የሆነ እድሜ ያለው አሰራር እንዲቀጥል እና ያንን የሆነውን ነገር እንዲቀርፍ ነው። በራሱ adjustment automatically በራሱ adjustment እና thickness ኡን ስለሚሰራ ምንም አይነት የጎንዮሽ ጉዳት ወይም ደግሞ የመነጫጨት የመቀደድ ነገር አይኖርም። እሱን ሙሉ ለሙሉ ያስቀራል። አሁን ይህን ሙሉን በዚህ በኩል አጥቦ በጀርባ ያለቀልቀዋል። ይህንን እንዲቀጥል እንፍቀድለትን start እናድርገውና በጀርባ ያለውን እናያለን። So በዛ በኩል ያስጀመርነው እጥበት ከጀርባ በማለቅለቅ እዚህ ጋር ይደርሷል ማለት ነው። በዛ በኩል ያለው ስድስት ብሩሾች በሰከንድ እየተመላለሱ ካጠቡት በኋላ በጀርባው በኩል ደግሞ ይሄ ከፊት ለፊቱ የታጠበውን በጀርባው ደግሞ በዛ እዚህ ውስጥ ያለው ብሩሾች እነዚህኛዎቹ ያጥቡታል። ይሄን ጀርባውን ሙሉን ያጥቡታል፣ ልክ ከፊት ለፊት ያለው እንደሚያጥቡት። ከዛ ይሄንኛው ውሃ እንደምታዩ ምንጣፉን ማለቅለቅ ይጀምራል ማለት ነው። ከዛ የታጠበውን ይሄ የማለቅለቂያው ቦታ ነው። ከተለቀለቀ በኋላ እዚህ ላይ ሆኖ ወደ ሶስተኛው ማድረቂያ ማሽን ደግሞ እናስገባዋለን ማለት ነው።
ካጠበ በኋላ ራሱ ደግሞ ጠቅልሎ ወደ ቀጣይ ማሽን ያዘጋጀዋል ምንጣፉ።
ትክክል። በዛ መልኩ።
በጣም ጥሩ።
ቅድም እንግዲህ አሁን የማድረቂያው ማሽን ላይ ደርሰናል። ይሄ ሶስተኛውና የመጨረሻው part ነው። ይህ ማሽን በብዛት ቅድም እንደተናገርነው ሙሉ ለሙሉ ምንጣፉን ማድረቅ ብቻ ሳይሆን ባክቴሪያዎችንም እንዲያስወግድልን የምንጠቀመው ነው እና እስቲ ከፍተን እና እንጀምረው። ይህ እንዲህ ካረግን በኋላ የዚህ የማሽኑ መዝጊያ ሙሉ ለሙሉ አውቶማቲክ ነው። ትሞክሪያለሽ? ትንሽ ጉልበት ይፈልጋል። ከዚህ በኋላ ጠበቅ ላድርግልሽ ነው። So ይሄ የ10 ደቂቃ ባልሞላ ጊዜ ውስጥ probably የ6 ደቂቃ ሰጥተነዋል። ከፍተኛ የሆነ ሙቀት በመጠቀም ምንጣፉን በ6 ደቂቃ ውስጥ አድርቆልን ያወጣዋል እና እናስጀምረውና ታይዋለሽ። እስኪ ጀምርልን። ትንሽ shock ያደርጋል። ሙሉ ለሙሉ shock absorber የተገጠመለት ስለሆነ ከዚህ ደቂቃ በኋላ ይቆማል ራሱ። ምንም ያን ያህል ከፍተኛ እንትን የሚል አለ። ሙቀቱ ያለውን ውሃ በታችኛው በኩል በማስወገድ ወደ ማጣሪያ ውሃ ማጣሪያ ጉድጓዳችን ይከተዋል። ያንን በማጣሪያ ተጠቅመን ድጋሚ ውሃውን ለመጠቀም circulate እናደርገዋለን ማለት ነው።
ፍሳሽ ማስወገጃ ራሱን የቻለ system
በራሱ ይወርድና የማጠራቀሚያችን ውስጥ ይገባል። ግን ድጋሚ circulate በማድረግ አሁን እንጠቀማለን። ከዚህ በኋላ ሾኩ እየጠፋ ይመጣል።
በጣም ጥሩ። እየተረጋጋ ይሄዳል።
በ6 ደቂቃ ውስጥ ይቆማል። በ6 ደቂቃ ውስጥ ያደርጋል። በጣም በከፍተኛ ፍጥነት ስለሆነ spin የሚያደርገው ከሙቀት ጋር ስለሆነ 6 ደቂቃ እንደውም ብዙ ነው። እላዩ ላይ የክሮች ምናምን ካሉ በሌላ vacuum አነሳስተን አሽገን ወደ ተረከብነው ወደ ደንበኛችን ቤት የራሳችን መኪና ስላለን door to door service ስለምንሰጥ ወደ አመጣንበት ቤት በራሳችን መኪና free transportation ስላለን እናደርሳለን።
እንግዲህ ተመልካቾቻችን አዲስ አበባ ውስጥ ያላችሁ በየትኛውም የከተማዋ ጫፍም የምትገኙ ሊሆን ይችላል፣ ይህንን የምንጣፍ እጥበት service ማግኘት ትችላላችሁ። እነሱ እንዳሉት ያላችሁበት መጥተው መውሰድ ይችላሉ። ወይም ደግሞ እናንተ ያሉበት ድረስ መጥታችሁ የታጠበውን ምንጣፍ መውሰድ ትችላላችሁ። እንዲታጠብ የምትፈልጉትን ምንጣፍ ማድረስ ትችላላችሁ። ስልክ አላቸው እዚች ጋር 0987 000005 እንዲሁም 06 በሚለው ስልክ ደውላችሁ ማግኘት ትችላላችሁ። ቀለል ያለ ፍቱን የሚል ከጊዜ አንጻር ከጉልበት አንጻር ቆጣቢ የሆነ ምቹ የእጥበት አገልግሎት ነው። መጠቀም ትችላላችሁ። ጎብኟቸው፣ አገልግሎቱን አገኙ።
ያ 6 ደቂቃ እስከሚያደርቅ ድረስ የመጋረጃና የብርድ ልብስ ማጠቢያችን ይሄ ነው። አሁን እንደምታየው ይሄንኛው በዛ ያለ መጋረጃ በአንድ ጊዜ ከ12 ኪሎ በላይ የሆኑ ትላልቅ መጋረጃዎችን የምናጥብበት ማሽን ነው። በዚህ መልኩ ንጹህ ሆኖ ደርቆ ይወጣል ማለት ነው።
ብርድ ልብሱንም ያጥባል ይሄው ማሽን።
ብርድ ልብስም መጋረጃዎችም ያጥባል። ይህም ሙሉ ለሙሉ አውቶማቲክ ነው። የራሱን የ detergent የሙቀት መጠን ጠብቆ ለእያንዳንዱ የመጋረጃ አይነት የራሱን አይነት automatically adjust አድርጎ ይሰራል።
በጣም ደስ ይላል። እንግዲህ ወደ ማድረቂያችን መሄድ እንችላለን።
ጥሩ፣ ወደዛ እንመለስ። ጥሩ። በነገራችን ላይ አሁን ወደ መጨረሻው ማጠናቀቂያው ደርሷል። ሰዓቱም ደርሷል። አንድ እንየውና ሰዓቱ በራሱ አውቶማቲክ ስለሆነ ያችን 6 ደቂቃ ጠብቆ ማሽኑ ይዘጋል። አይተነው እንጨርሳለን። Time control አለው። 6 ደቂቃ እየደረሰ ነው።
ሰዓቱ ሲሞላ ራሱ ይዘጋል።
ራሱ ዘግቷል። አሁን ራሱ ዘጋ መሰለኝ። ቅድም እንዳየሽው እንግዲህ ከፍተኛ ጩኸት ሲጮህ ነበር። አሁን ተረጋግቷል፣ ጸጥ ብሏል። ምንድን ነው የሚባለው? ሲተኛ እንደ ሬሳ ሲጮህ እንደ አንበሳ የሚባለው ማሽን ይሄ ነው። እና ከፍተኛ አብዛኛውን በጣም ሲዘል ነበር።
ሲዘል ነበር።
አጥብቄው ነበር። ትከፍቻለሽ ነው? ዛሬ ደከም ብለሻል። ብዙ ስራ አሰራሽ። እስቲ አሽከርክሪ።
አይ ተከፍቷል። ማውጣቱ ላይ ባይሆን
እሱ ላይ ታግዠኛለሽ።
እርጥቡን ስናስገባ
ይሄንኛው በራሱ ስለማይከፍት ይችኛዋ መክፈቻ ናት። አሁን ደርቋል ማለት ነው።
ተመልካቾቻችን እንግዲህ 10 ባልሞላ ደቂቃ ውስጥ ምንጣፉ ደርቆ ወጥቷል። እንደምታዩት ነው፣ ጥርት ብሏል። Process ኡን እንደተመለከታችሁት ነው። ፈሮቹም እንደምታዩቸው ናቸው። ምንም ታጥቦ የወጣ ሳይሆን ምንም ከነበረበት የተነሳ ነው የሚመስለው። ምንጣፍ መልቀቅ አለመልቀቁ፣ መጥራት አለመጥራቱ በሽታም ይታወቃል አይደል?
እንደምታዩ በጣም ንጹህ ነው።
ሳሙና ሳሙና ነው የሚሸተው።
የምንጠቀማቸውም detergent ኦች የራሳቸው ሽቶ ያላቸው ናቸውና የነበረውን ሽታ የነበረውን ጠረን ሙሉ ለሙሉ ያስወግደዋል። ከዛም ሌላ ቆንጆ አይነት ሽቶ ይሰጠዋል። የራሱ ውበት አለው፣ shine ያደርጋል። ፈሮቹም ወደ ላይ መሆን ይችላሉ። ምንም አይነት አቧራም የሚራገፍ ምንም አይነት ነገር አይኖረውም።
አዎ። በተጨማሪ እንግዲህ ምን ምን ታጥባላችሁ ከምንጣፍ ሌላ?
አዎ፣ ከዚህ ምንጣፍ ተጨማሪ ብርድ ልብሶች እና የመጋረጃ እጥበት አለን። ሌላ እሱን ማሽን ሁለተኛ ሌላ አይነት ማሽን ነው።
መጋረጃዎችም ብርድ ልብሶችም በዚሁ መልኩ በዚሁ ሰዓት ውስጥ ተጠናቆ
አዎ፣ በጣም ለአዲስ አበባ የተፈለገው ዋናው ጥራት፣ ከዛ ደግሞ ጊዜን መቆጠብ። ስለዚህ አንድ ሰው ምንጣፉን ባመጣ ጠዋት አምጥቶን ስራ ሄዶ ሲመለስ ቤቱ ማንጠፍ ይችላል። መጋረጃውንም ምንጣፉንም እንደዛው በአንድ ሰዓት ጊዜ ውስጥ ጨርሰን እናስረክባለን።
ገንዘብንም ጊዜንም ቆጣቢ ነው።
በጣም በጣም ንብረትሽንም በጥንቃቄ ሳይቀደድ ሳይጎዳ በየቦታውና በየመኪናው ቤት የመኪና ቆሻሻ ሳይረጭበት በጥራት ሙሉ ለሙሉ ፋብሪካዊ በሆነ ጽዳት ጨርሰን ጥንቅቅ አድርገን እናስረክባለን።
እንግዲህ የሆቴል ባለቤቶች፣ የካፌ እንዲሁም ደግሞ የመኖሪያ ቤት ባለቤቶች ሆናችሁ ምንጣፎቻችሁን የት ልጠብ ብላችሁ የተቸገራችሁ፣ አፓርታማ ላይ የምትኖሩ፣ ጠባብ ግቢ ውስጥ ያላችሁ፣ በአጠቃላይ ምንጣፎቻችሁን እነሱ ጋር ብታመጡ እንደዚህ ጥርት ብሎ ንጽህናውን ጽዳቱን ጠብቆ ንብረታችሁም ሳይጎዳ እጃችሁ ይገባል። በጣም ሰዓታችንን ቆጥቦ አገልግሎቱን አገኘን። ምን ያህል ታዲያ ታስከፍላላችሁ ለዚህ service?
ዋጋን በተመለከተ ለምንጣፍ በካሬ 150 ብር ትራንስፖርትን ጨምሮ እናስከፍላለን።
በጣም አሪፍ። በ150 ብር፣ በካሬ 150 ብር ከፍለው ማንኛውም አይነት size ያላቸውን ምንጣፎች ይዘው መጥተው እናንተ ጋር አገልግሎቱን አግኝተው መሄድ ይችላሉ።
በሰዓታት ውስጥ ምንጣፋቸውን ልክ እንደ አዲስ አድርገን አጽድተን እናስረክባለን። አሁን ካለቀ በኋላ አሽገን ወደ ደንበኞቻችን ቤት እንመልሳለን ማለት ነው።
በጣም ጥሩ፣ እናመሰግናለን። በጣም ደስ የሚል service ነው። በርቱ ለማለት እንወዳለን። እናመሰግናለን።
በጣም ነው እኔም የማመሰግነው አንቺንም የቴሌቪዥን ጣቢያውንም እዚህ ድረስ መታችሁ ይህንን የመሰለ ፕሮግራም እና ይህንን አዲስ ነገር ለከተማችን እንዲተዋወቅ ስላደረጋችሁልን ከልብ አመሰግናለሁ።
እኛም እናመሰግናለን። እንግዲህ ውድ ተመልካቾቻችን ከቀሪ የመወዳ ዝግጅቶች ጋር አብራችሁን ቆዩ። እኛ በዚሁ ጨረስን። ሰላም አለይኩም ወራህመቱላሂ ወበረካቱ።